የምንገኘው በክበበ ፀሐይ የህፃናት ማቆያና ክብካቤ ማዕከል ነው። ይህ ማዕከል እንደሚታወቀው ተጥለው ሊሆን ይችላል፣ በተለያየ ችግር ምክንያት ያሉ ከጨቅላ ህፃናት ጀምሮ እስከ 7 ዓመት እድሜ ያሉ ህፃናት የሚቆዩበት ማዕከል ነው። እንግዲህ ወደዚህ ማዕከል ለምን መጣሽ ካላችሁኝ የተንከባካቢዎች ቁጥር ከህፃናቱ ጋር አይመጣጠንም። ምክንያቱም በየጊዜው የህፃናቱ ቁጥር ስለሚጨምር፣ ለዚህም ደግሞ የተለያዩ በጎ ፈቃደኞች ወደዚህ ማዕከል መጥተው በበጎ ፍቃድ ህፃናቶችን የመንከባከብ ስራ ይሰራሉ ማለት ነው። እኛም እንግዲህ እንዴት ያገለግላሉ የሚለውን እንመለከታለን። እኔም ዛሬ በበጎ ፈቃደኝነት እዚህ ህፃናቱን የምንከባከብ ይሆናል። ያለነው የጨቅላ ህፃናት መንከባከቢያ ክፍል ውስጥ ነው። እዚህ እንግዲህ ከአንድ ቀን እድሜ ጀምሮ ያሉ በርካታ ጨቅላ ህፃናት ይገኛሉ። ጨቅላ ህፃናት እንግዲህ እንደ ወላጅ በጣም እንክብካቤ ይፈልጋሉ፣ መታቀፍ ይፈልጋሉ፣ ታቅፈው ጡጦ መጥባት ይፈልጋሉ። እዚህ ግን በአብዛኛው ህፃናት ተኝተው ነው ጡጦ የሚጠቡት። ምክንያቱም እዚህ ያሉት ተንከባካቢ እናቶች ከልጆቹ ቁጥር አንጻር በጣም ጥቂት ናቸው።
2 ዓመት ይሆነኛል። ያነሳሳኝ ደግሞ አንደኛ እድገቴ ምን የህፃናት ማሳደጊያ ነው። ሁለተኛ ደግሞ አንድ እህታችን ከኛ ጋር ያደገች አሜሪካ ነው የምትኖረው። እሷ ነች ያሰባሰበችን። አሰባስባ ያደግንበትን ቤት እኛ ደግሞ እናገልግል በሚል ራዕይ ተነስታ እሷ አሰባሰበችን። ያው እዚህ 2 ዓመት ሆኗል። ከሰኞ እስከ ቅዳሜ ውስጥ እኛ እንደውም እኔ አሁን አንድ ዓመት በፊት OPD የሚባል ክፍል ነው የምሰራ የነበረው የታመሙ ክፍሎችን። በዚህ አመት ግን አንድ አለ ከ1 አመት እስከ 2 አመት የሚባሉ ክፍሎች እነሱን ፖፖ ማስተማር፣ ጥፍር መቁረጥ፣ ንጽህናቸውን በመጠበቅ፣ የአእምሮ እክል ያለባቸውን ዳይፐራቸውን በመቀየር፣ ጽዳታቸውን በመጠበቅ እያገለገልን እንገኛለን። እነዚህ ልጆች ይሄኔ እናትና አባት ጋር ሆነው ቢሆን ኖሮ የመታቀፍ እድሉ፣ የብቻ የመጥባት እድሉ፣ ትኩረት የማግኘት እድሉ ሁሉ አጥተው ነው ያሉት። ምክንያቱም የልጆቹ ቁጥርና የእናቶቹ ቁጥር ስለማይመጣጠን እኛ ቢያንስ ያችን መቅረፍ ከቻልን መተን ትንሽ እንኳን አቅፌ ከሄድኩ፣ አጥብቼ ከሄድኩ፣ ጠርጌ ዳይፐራቸውን ከሄድኩ እኔ ፍጹም እርካታ አገኛለሁ።
በተማርኩበት ሙያ ያየሁትንም አቅም የፈቀደውንም በእውቀቴም ቢሆን እሰራለሁ። ከሰኞ እስከ ዓርብ full time ሰጥቼ እነሱን አግዛለሁ። በበጎ ፍቃድ እንድመጣ ያደረገኝ እኔ ራሴ እዚህ ነው ያደግኩትኝ። ከዚህ ተነስቼ ነው ተምሬ ጌታ ረድቶኝ እነሱ ማገልገል እኔ አውቀዋለሁ። እንዴት አሁን ይሄን ሳይ እኔ የዛኔ እኔ ተኝቼ ነው ትዝ የሚለኝ ያንን ለማድረግ የተነሳሳሁት። ምንም የማገኘው ነገር የለውም፣ ግን ደግሞ እነሱን በመርዳቴ በጣም በቃ ደስ ይለኛል። ራሱ ሰርቼ ስሄድ የሚሰማኝ ከምነግርሽ በላይ ያኛው ደስ ይለኛል። ስሜቱ ቤት ስገባ በቃ ደስ ይለኛል። ረትቼ ሰርቼ ስወጣ በጣም ደስ ይለኛል።
እኔ አሁን እዚህ ውዬ በምወጣበት ጊዜ ነገ አዳር፣ ዛሬ ከዋልኩኝ ነገ አዳር ነኝ እና በቃ ሰዓቱ እስከሚደርስ ቸኩላለሁ። እንደውም ሰዓቴ ሳይደርስ ነው እኔ እዚህ 9 ሰዓት 8:30 እገኛለሁ። ምክንያቱም በጣም ነው የሚናፍቁት፣ ደስ የሚሉት። በቃ አንቺ እንዳሳይሽው በ action ነው የሚሆኑት። ስትጨፍሪ አብረው ይጨፍራሉ። ምን ስትይ ስታኮርፊ ወይም ደግሞ ሲደብርሽ እንኳን ዝም ብለሽ መጥተው ማማ ያሉ ጥምጥም ነው የሚሉልሽ እና እሱ ነገር በቃ በጣም ደስ ስለሚለኝ በቃ እነሱም ደግሞ ደስ ሲላቸው ደግሞ ማየት ራሱ አንድ ነገር ነው። ብዙም በጎ ፈቃደኛ ለመስራት የሚመጣ ሰው የለም። ቢኖር ግን ጥሩ ነበር። ምክንያቱም እነዚህ ልጆች የእግዚአብሔር ልጆች ናቸው፣ እናት አባት የላቸውም። ስለዚህ እኛ መተን ካልተንከባከብናቸው፣ ፍቅር ካልሰጠናቸው በኋላ ደግሞ የሆነ ነገር በልባቸው የሚይዙት ነገር አለ።
እኔ አሁን ታቅፌም ስላላደግኩ መታቀፍ በቃ ታቅፈው ሙቀት ቢያገኙ በቃ እመክራለሁ። ሁሉም ሰው ልቡ ያለው ሰው መጥቶ ምንም ባያደርግላቸው አንድ ቀን እንኳን አቅፏቸው አጥብቷቸው ፍቅር ሰጥቷቸው ቢሄድ ያ ወደዚህ መጥተው ይሄን አገልግሎት እንዲሰጡ እኔ አበረታታለሁ።
ይህኛው ክፍል ደግሞ ተደራራቢ የጤና እክልና የሕክምና ክትትል የሚደረግላቸው ከጨቅላ ህጻናት ጀምሮ ያሉበት ክፍል ነው። እዚህ እንግዲህ ለእናንተ ለተመልካቾች በካሜራ አላሳየንም እንጂ የተለያዩ የጤና እክል ያለባቸው ድጋፍ የሚፈልጉ፣ የሚመግባቸው የሚፈልጉ፣ የሚያንቀሳቅሳቸው የሚፈልጉ ልጆች፣ በጣም ትኩረት የሚፈልጉ፣ የጤና ባለሙያ የሚፈልጉ ልጆች ያሉበት ክፍል ነው። እንግዲህ በዚህ ያለው የተንከባካቢው ቁጥርም ሆነ አሁንም መጥተው የሚያገለግሉ የበጎ ፈቃደኞች ቁጥር ከልጆቹ አንጻር ሲታይ በጣም ትንሽ ነው።
በጣም ጠንካራ የበጎ ፍቃድ ስራ በተቋማችን ውስጥ አለ ለማለት እንቸገራለን። ግን ደግሞ ምልክቶች የሉም አይደለም። በጎ ፈቃደኞች መጥተው የሚያገለግሉ አሉ። በበጎ ፍቃድ የተለያዩ ስራዎችን ሰርተውልን የሚሄዱ አሉ። ልጆችን ይንከባከቡልናል፣ ልጆችን ይመግቡልናል። እንደነገርኩሽ ጨቅላ ህጻናቶች፣ ጡጦ የሚጠቡ ህጻናቶች አቅፎ ጡጦ የሚያጠባ፣ ከዛ ደግሞ ቀጥሎ ጡጦ ጠብቶ የጨረሰውን አስገስቶ የሚያስተኛ በቂ የበጎ ፈቃደኞች እናት የሆኑ በጎ ፈቃደኞች የሚመጡ ተቋማችን ይፈልጋል።
በዚህ ማዕከል በነበረን ቆይታ እንግዲህ አብዛኛው በበጎ ፍቃድ የሚያገለግሉት እዚህ ማዕከል ውስጥ ያደጉ ናቸው። እነሱ እንግዲህ ሙሉ ጊዜያቸውን ሰጥተው እዚህ በበጎ ፍቃድ እያገለገሉ ልጆቹን እየተንከባከቡ ነው ያሉት። ሆኖም ግን እነሱ ብቻ በሚያደርጉት በጎ ፍቃድ በቂ አይደለም። ምክንያቱም በዚህ ያሉት በርካታ ልጆች ነው። እኛ ከብዙ በጥቂቱ ነው ወደ እናንተ ያደረስነው። እነዚህ ልጆች ለመንከባከብ ብዙ ሞግዚቶች ይፈልጋል። ስለዚህ ደጋግ ልብ ያላችሁ፣ ጊዜ ያላችሁ እናቶች፣ እህቶች፣ ሌሎችም ልትሆኑ ትችላላችሁ። እዚህ መታችሁ እንድትጎበኙ፣ አንድ ቀንም ብትሆን ዋጋ አላትና እዚህ መታችሁ ጡጦ ማጥባት ሊሆን ይችላል፣ ዳይፐር መቀየር ሊሆን ይችላል፣ እንድትጎበኙ ጋብዛችኋለሁ።